በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እግዚአብሔር ጸጋና ሰላም ከሁላችን ጋር ይሁን። ለመነጠቅ ተዘጋጅታችኋል? መነጠቅ የሚለው ሐሳብ የክርስቲያኖች ትልቁ ተስፋ ነው። ከእግዚአብሔር ጋር በሰማይ መንግስት ስለኛ ኃጢአት መስዋዕት ከሆነው ከክርስቶስ ጋር በክብር ለመኖር የምንጠብቀው የእሱን መምጣት ነው። እሱ ደግሞ አስቀድሞ የራሱ የሆኑትን ወደ ራሱ እንደሚወስድ መጥቼ ወስዳችኋለሁ አይደለም ያለው ትልቁ ተስፋ። እዛ ዮሐንስ ወንጌል ምዕራፍ 14 ላይ እሄዳለሁ ብሎ ሲነግራቸው ልባቸው አዘነ። ለምን ታዝናላችሁ አላቸው። ስፍራ አዘጋጅቼላችሁ ከዛ በኋላ መሄደው ስፍራ ላዘጋጅላችሁ ነው። ከዛ ደግሞ ስፍራ ባዘጋጀሁላችሁ ከኔ ጋር ትሆኑ ዘንድ መጥቼ ምን አደርጋለሁ? እወስዳችኋለሁ ነው የሚለው። ይሄ የመነጠቅ ትልቅ ምስጢር ነው። በአንደኛ ተሰሎንቄ ምዕራፍ 4 ከቁጥር 13 እስከ 18 ላይ ይሄ ሐሳብ ተቀምጦ እናያለን። አንደኛ ተሰሎንቄ ምዕራፍ 4 ከቁጥር 13 ምን ይላል? ነገር ግን ወዳጆች ሆይ ተስፋ እንደሌላቸው እንደ ሌሎች ደግሞ እንዳታዝኑ አንቀላፍተው ስላሉት ታውቁ ዘንድ እንወዳለን። ኢየሱስ እንደሞተና እንደተነሳ ካመንን እንዲሁም በኢየሱስ ያንቀላፉትን እግዚአብሔር ከእርሱ ጋር ያመጣቸዋልና። በጌታ ቃል የምንላችሁ ይህ ነውና እኛ ሕያዋን ሆነን ጌታ እስኪመጣ ድረስ የምንቀር ያንቀላፉትን አንቀድምም። ጌታ ራሱ በትእዛዝ በመላእክትም አለቃ ድምፅ በእግዚአብሔር መለከት ከሰማይ ይወርዳልና። በክርስቶስም የሞቱ አስቀድመው ይነሳሉ። ከዚያም በኋላ እኛ ሕያዋን ሆነን የምንቀረው ጌታን በአየር ላይ ለመቀበል በደመና እንነጠቃለን። እንዲሁም ሁልጊዜ ከጌታ ጋር እንሆናለን። ስለዚህ እርስ በርሳችሁ በዚህ ቃል ተጽናኑ ይላል። እግዚአብሔር ይመስገን። እንነጠቃለን። መጀመሪያ ያ የመጨረሻው ዘመን የክርስቲያኖች የቅዱሳን ተስፋ የሆነው የጌታ መምጣት በመላእክት ታጅቦ በመለከት ድምፅ ዓለም እየሰማ ሲመጣ ሰማዩን ሞልቶት ደመናውን ሞልቶት እንዲሁ ሲሄድ እንዳያችሁት እንዳሉ ሐዋርያት በግርማ መለኮት በክበበ ትስብእት በመለኮት ግርማ በሰው መጠን ሆኖ እያየነው ይመጣል። ከሱ ጋር ቀድመውን በጌታ ሆነው የሞቱት አብረውት ይመጣሉ ከመላእክት ጋር። እሱ በመጣ ሰዓት ደግሞ በምድር ላይ ሕያው የሆነው ጌታን እያወቁ እንደ ፈቃዱ የኖሩት ደግሞ በደመና ምን አሉ? ከሱ ጋር ይነጠቃሉ፣ ለዘላለምም ከእርሱ ጋር ይሆናሉ። ትልቁ የክርስቲያኖች ተስፋ የሚጠበቀው ነገር ይሄ ነው። ሁሉም ነገር ያልፋል። የክርስቲያኖች ትልቁ ተስፋቸው የጌታ መምጣት ነው። መነጠቅ የሚኖረው መቼ ነው? መነጠቅ ስንል ክርስቲያኖችን በተመለከተ ያው ጌታ በሚመጣበት ሰዓት በማናቀው ሰዓት ነው። ነገር ግን ለእኔም ለእናንተም ምናልባት ዛሬ ስንጠራ anytime በማናቸውም ጊዜ ወደ ጌታ ልንጠራ እንችላለን። ያቺ ህልፈታችን እንደ መነጠቅ ናት። ምክንያቱም ከዚያ በኋላ ዘላለማዊ ዕድል ፈንታችንን ማስተካከል ስለማንችል ማለት ነው። ጌታ እስኪመጣ ድረስ ልንኖር እንችላለን። ምክንያቱም መቼ እንደሚመጣም ስለማናውቅ። ነገር ግን በማናቸውም ሰዓት ይሄ እድል ተካፋይ ወይም ከዚህ እድል ውጪ ልንሆን ስለምንችል በጥንቃቄ አኗኗራችንን እየወሰንን መኖር አለብን። መነጠቅን ይሄን ደስ ይላል አይደል? ከጌታ ጋር መሆን፣ በደመና ከሱ ጋር መወሰድ። ይሄ ግን የምኞት ጉዳይ አይደለም። ብዙ ሰው ሲነገር አዎ ያድለን እስቲ ጸጋውን እስቲ ያብዛልን ከነዚህ መካከል ያድርገን፣ ምኞት አይደለም። ጽኑ ውሳኔ፣ ኑሮ አስቸጋሪ ነው የምንልም ቢሆን ራስን መግዛት የሚፈልግ ትጋት የሚፈልግ ነው እንጂ በምኞት ሁሉ ሰው ምኞት ነው የሚፈልገው። ላደለው ነው እንጂ ይላል። ደግሞ አንዳንዱ ምስኪን የሆነ ጠማማ የሆነ የሰይጣን ሐሳብ የገባው ይሄማ ላደለው ነው ይላል። እግዚአብሔር ለአንዱ አድሎ ሌላው ከልክሎ የያዘበት አሰራር የለም። ሁሉ ነው መዳንን ሁሉ እንዲወርስ ሁሉ የዚህ ክብር ተካፋይ እንዲሆን የእግዚአብሔር ፈቃድ ነው። ጌታ ስለ መምጣቱ በተናገረበት ክፍል ወይ ደግሞ መጽሐፍ ቅዱስ በሚነግረን ነገር ያልተፈጸመ ነገር ምንም የለም። ሁሉ ተፈጽሟል። የቀረው አንድ ብቻ ነው። ያም የሐሰተኛው መሲህ አውሬ የተባለው የጥፋት ልጅ የተባለው ራሱን በአምላክ መስሎ እኔ መሲህ ነኝ ብሎ የሚገለጠው እሱ መምጣት በአካል መምጣት ብቻ ነው። ነገር ግን የአመፅ መንፈስ ነው። መንፈሱ እየሰራ ነው። የእሱ መገለጥ ነው የሚቀረው። እሱ ደግሞ አይመለከተኝም እኔ እላለሁ። ለምታምኑ አይመለከታችሁም። ለማያምኑ ናቸው 66 ቁጥር ምና አይመለከተንም። ምክንያቱም አውሬው በዚህ ዓለም ላይ ነግሶ የማያምኑትን ክፎች የሚያስጨንቅበት እኔ አምላክ ነኝ ብሎ የሚገዛበት ጊዜ ላይ አይመለከተንም። ጌታ ሳይመጣ ከተጠራን በቀኙ ስለምንሆን አንጨነቅም። ጌታ እያለም ደግሞ ቀድመን ስለምንነጠቅ እሱ በሚያስጨንቃቸው ሰዎች ዘመን ላይ እኛን አይመለከተንም። እንደዚህ ለመሆን ዛሬ ጸንተን ተግተን ልንኖር ይገባናል። እዚህ ሁለተኛ ተሰሎንቄ ምዕራፍ 2 ላይ ከ6 እስከ 17 በደንብ ይነግረናል። አመፀኛው ስለ አመፀኛው ይናገራል። ነገር ግን እኛ ጸንተን ብንገኝ እዚህ ሁለተኛ ተሰሎንቄ 2 ከ13 ላይ ምን ይላል? ነገ እኛ ግን ይላል በጌታ የተወደዳችሁ ወንድሞች ሆይ ሁልጊዜ ስለ እናንተ እግዚአብሔርን ልናመሰግን ግድ አለብን። እግዚአብሔር በመንፈስ በመቀደስ እውነትን በማመን ለመዳን እንደጠራ እንደ በኩራት መርጧችኋልና ለዚህም የጌታችን የክርስቶስ ክብር ለማግኘት በወንጌላችን ጠራችሁ። እንግዲያስ ወንድሞች ሆይ ጸንታችሁ ቁሙ ይላል። ጸንታችሁ ቁሙ። በቃ የአመፁ መንፈስ እየሰራ ነው። አዎ ይሰራል። እናንተ ግን ጸንታችሁ ቁሙ። በትጋት በቅድስና በንቃት በእግዚአብሔር ፊት በእውነት እንመላለስ። ብዙ ሰው ከሁኔታዎችና ከቁጥር ጋር እያያያዘ ይሄና ያ ነው ብሎ ይጨነቃል። እኔ ይሄ ቁጥር 66 ይሄኛው አንዳንድ application ኖች ወይ ደግሞ አንዳንድ አሰራሮች ሲመጡ የአውሬው ነው የ66 ነው ብሎ ይጨነቃል። እሱ ብቻ አይደለም፣ ስለ ቁጥር አንጨነቅም ብለናል። ጉዳዩ የኑሮ ጉዳይ ነው። ክርስቲያን ነኝ ብለህ ወይም ብለሽ በህይወት ባኗኗርህ የአውሬ ተከታይ ልትሆን ትችላለህ። ለምን ስንል የእውነት ኑሮ የመንፈስ ኑሮ ከሌለህ በኑሯችሁ በሐሰት እውነትን በማይቀበሉ ሰዎች ላይ ሐሰተኛው አሰራር ይነግስባቸዋል። በእርግጥ አዎ ዓለም እየሄደበት ያለው የገንዘብ ዝውውር ብዙ ብዙ ነገሮች ስንመለከት ሰይጣን አውሬው ለሐሰተኛው አሰራሩ መንገድ እየጠረገለት እንደሆነ እናውቃለን። ኢኮኖሚውን መቆጣጠር ነው ትልቁ ነገር። ይሄ ሁሉ ነገር ገንዘብ አሰራር የ global money exchange ወይ ደግሞ የዓለም ገንዘብ ዝውውርን ብንመለከት እነኚህ ሁሉ ኢኮኖሚ ከመቆጣጠር አኳያ ወሳኝ ናቸው። ለምን ኢኮኖሚውን ነው የሚቆጣጠረው። እዚህ ራእይ 13 ላይ ራእይ ምዕራፍ 13 ከቁጥር 17 እስከ 18 ያው የሚነግረን ያ ምልክቱ ቁጥሩ የሌለው አይገዛም አይሸጥም ይላል። ምን ማለት ነው? ለመኖር መብላት አለበት ወይም ደግሞ መጠጣት ያስፈልገዋል። እነኚህን ግን እያንዳንዷ የምትገዛውን ነገር በሙሉ ግን ምን ይሆናል? በአውሬው ቁጥጥር ስር ነው የሚሆነው። ለምን? ኢኮኖሚ ከእምነት ጋር ዛሬ እንደ ክርስቲያን ለሁላችንም የሚገባው ኢኮኖሚውን ዛሬ አይተን ከሆነ የክርስቶስ የወንጌል ተቃዋሚ የሆነው አሰራር እንኳን ኢኮኖሚውን ለመቆጣጠር የህዝብ ቁጥርን ለማብዛት እየሰራ ነው ያለው። ለምን? ከኢኮኖሚ ጋር ተያይዞ የሚመጣ ነገር አለ። ኢኮኖሚ ነገሮችን ይቆጣጠራል። ስለዚህ ተግተን ልንሰራ ክርስቲያኖች እግዚአብሔር በሰጠን ነገር ላይ በትጋት በእውነት በቅድስና ያለማጭበርበር በታማኝነት ግብርን ባለመደበቅ። ምክንያቱም ይሄ ሁሉ እርግማን ነው የሚሆነው ለክርስቲያን በአመፅ ገንዘብ መሰብሰብ እርግማን ነው። ከመንግስት ደብቀህ ሌላም ሌላም አድርገህ እንዲህ አይነት አሰራር በእግዚአብሔር መንግስት ውስጥ የለም። ይሄ ነው አሁን ለምሳሌ ስህተት አሰራርን ከግለሰብ ማነው ከመንግስት ግብር ደብቆ አጭበርብሮ ለማደግ ከሆነ የአውሬው ተከታይ ነህ። በቃ አግኝቶሃል። የግድ ቁጥሩን መቀበል አይደለም የሚያስፈልግህ፣ የመንፈሱን አሰራር ነው። ጳውሎስ እንዳለው የመንፈሱ አሰራር አሁንም እየሰራ የመንፈሱ አሰራር ምንድን ነው? አመፅ፣ ውሸት፣ ክፋት፣ ማጭበርበር፣ ጠብ ነው። ይሄ የአውሬው መንፈስ አሰራር ነው።
አሰራሩ system ውስጥ ወይም ደግሞ system የምንለው አለ። System ውስጥ ካለ አውሬ ቁጥር አንተ ላይ አትሞብሃል። በቃ የግድ ቁጥሩ አይደለም የሚጠበቀው፣ አሰራሩን ተቀብለሃል ወይ? የመንፈሱ አሰራር አንተ ህይወት ውስጥ አለ ወይ? ውሸት ካለ፣ መለያየት ካለ፣ ጥላቻ ካለ፣ ማጭበርበር ካለ፣ እውነተኝነት ከኛ ህይወት ከራቀ፣ አመፅ፣ እኔ ብቻ ላግኝ፣ ልደግ፣ ልሰብስበው የሚል ካለ አትጠራጠር። አውሬው ቁጥሩን በአንተ ላይ በልብ ላይ አትሞታል። ስለዚህ የመኖር ጉዳይ ነው እና ኢኮኖሚውን የመቆጣጠር አጀንዳ አለው። በአንድ ወቅት አንድ ከአጋንንት አሰራር የወጣ ሰው ሲናገር የሰማሁት አለ። ሰይጣን አንዱ እቅዱ ይላል፣ አንዱ እቅዱ ዘሮችን እንኳን አይተን የለም። አሁን ምድራችን መሬቶቻችን እንኳን ያለ ማዳበሪያ አይሰሩም። አሁን ማዳበሪያ ልቃወም አይደለም፣ ነገር ግን ያለ ማዳበሪያ እንዳይሰራ ሆኗል። ለዚህ እኮ ነው ሰዎች organic የሆነውን ወይ ደግሞ ተፈጥሯዊውን ተጠቀሙ የሚሉት። ሳናቀው እዛ system ውስጥ ከገባን ከዛ system መውጣት አንችልም። ለምሳሌ በጣም ምርታማ ውጤታማ የሚያደርጉ ዘሮች አሉ ይኖራሉ፣ ውጤታማ የሆኑ ነገር ግን ምን እየሆኑ መጥተዋል? Seedless ወይም ደግሞ ዘር አልባ ሆነዋል። አንዳንድ በጣም የሚጣፍጡ fruit ኦች እኛ ድሮ ፓፓያ፣ አሁን ያንን እየተናገርኩ አይደለም። ስለዚህ ባለሙያ ስላልሆንኩ ብዙ አልናገር፣ ግን ሀሳቡን ግን ይገባኛል። ስንከፍታቸው መዓት ብዙ ቁጥር ፍሬ እናገኛለን። አሁን ግን በጣም የሚጣፍጥ ሆኖ ግን ስንከፍተው ፍሬ የለውም። ምን እየሆነ ነው ሲል እኔ አጋንንት በዚያ መንገድ እየሰራ ነው። ዘር አልባ በቃ ሁሉ ነገር አንዲት ዘር አለህ፣ ደግመህ ለመዝራት ዘሩን መግዛት አለብህ። አያችሁ፣ ለምንድን ነው ነገ አይ እኔ አውሬው እኮ እንዳይጠቀምብኝ እኔ ራሴን እየዘራው እየሰበሰብኩ እንዳትል፣ አሁን ዘሮች ምን ይሆኑ እየጠፉ ናቸው። አናውቅም። በየትኛው በሰሜን የበረዷማ ክፍል ይሁን አላውቅም። ለነገ ተብሎ ዘሮች የተለያዩ ዘሮች ጥልቅ በሆነ ወይ ጥብቅ በሆነ ቀዝቃዛ ነገር ውስጥ ተቀምጠዋል አሉ። ምን ማለት ነው? ወደፊት ዘር እየጠፋ ነው ማለት የተለያዩ በምድር ላይ ያሉ እንትን ዘሮች ወይም ደግሞ ፍሬዎች ተቀምጠዋል የሚል ድሮም የሰማሁት አለ። Real እውነተኛ ነው። ለምን ተደበቀ ስንል እነኛ እየጠፉ ይሄዳሉ። እነኛ የተደበቁ ዘሮች ለማን ይሆናሉ አናውቅም። እሱም አያስጨንቀንም። ግን ምን ልል ፈልጌ ነው፣ ዘር እየጠፋ ሲሄድ የግድ ዘርተ ለመብላት ዘሩን መግዛት አለብህ። ያኔ ደግሞ ዘሩን ስትገዛ ምን ትሆናለህ? ለአውሬው ለቁጥሩ መገዛት ግድ ነው። እነዚህን ነገሮች የማነሳው ለምንድን ነው? ሰይጣን አሰራሩን ከኢኮኖሚ ጋር አያይዞ ለመጨረሻው ዘመን እያመቻቸ እንደሆነ ልንረዳ ይገባናል። ነገር ግን ዋናው ነገር ምንድን ነው? አትጨነቅ። ዋናው ነገር ህይወትን ከክርስቶስ ጋር ይሄ እንዲህ ነው፣ ያኛው እንደዚህ መጣ ብላችሁ አትጨነቁ። ወደ እግዚአብሔርና ወደ አሰራሩ መቀረብ ይፈልጋል። ጌታ አስቀድሞ ከመከራው ዘመን በፊት የራሱን ይነጥቃል። እዚህ ማቴዎስ 24:31 ላይ ማቴዎስ 24:31 ላይ እግዚአብሔር መላእክቱን ይልካል፣ ወደ አራቱ ማዕዘን ይልክና ምን ይላል? ለእርሱ የተመረጡትን ምን ያደርጋሉ? ይሰበስባሉ። ለእርሱ የተመረጡትን ይሰበስባሉ። እኛ ዘመኑን በሚዋጅ ሁኔታ እየኖርን ጌታን እየመሰልን እግዚአብሔርን እያስከበርን በዚህ ህይወት ከተመላለስን ከመከራው ከሚነጠቁት መካከል እንሆናለን። ጌታ የራሱ የሆኑትን ያውቃል። ማቴዎስ 24 ላይ ማቴዎስ ምዕራፍ 24 ከቁጥር 40 እስከ 41 ላይ ይናገራል። ሁለት ሰዎች በወፍጮ ይሆናሉ፣ ሁለት ሴቶች፣ አንዲቷ ትወሰዳለች፣ አንዷ ትቀራለች። ሁለት ሰዎች በእርሻ ይሆናሉ፣ አንዱ ይወሰዳል፣ አንዱ ይቀራል። ምን ለማለት ነው? ተመሳሳይ ነው። እርሻ ላይ ሁለት ናቸው፣ ተመሳሳይ ነው። ወፍጮም ተመሳሳይ ነው። ያ ማለት ክርስቲያኖች ናቸው። ግን አንዱ ይወሰዳል፣ አንዱ አይወሰድም። ምን ማለት ነው? ሁለቱም ቢያርሱ ግን ገበሬዎች አይደሉም። ሁለቱም ቢፈጩ ፈጭታዎች አይደሉም። እውነተኛውን ገበሬ እግዚአብሔር ያውቀዋል። እውነተኛውን ክርስቲያን እግዚአብሔር ያውቀዋል። የራሱ የሆነ ይወስዳል። አንዳንዴ ያይታችሁ የለም ስለ rapture ወይም ስለ መነጠቅ የተሰሩ ፊልሞች ድንገት ዞር ሲል ከሰዎች ሲወሰዱ አይደለም። ከቤተሰብ ባል ዞር ሲል ሚስቱ የለችም ወይ ደግሞ ልጆች የሉም። እንደዚህ እንደዚህ ነው የሚሆነው። ግን ያ ቤተሰብ እኮ ክርስቲያን ነው። ባልም ሚስትም ክርስቲያን ናቸው። ግን እውነተኛውን ሰው ግን የሚያውቀው ማን ነው? ጌታ ነው። ያኔ ይወሰዳል። ለዚህ ነው ማቴዎስ 24:44 ላይ ምን ይላል? ስለዚህ እናንተ ደግሞ ተዘጋጅታችሁ ኑሩ፣ የሰው ልጅ በማታስቡበት ሰዓት ይመጣል። ድንገት ጌታ መጥቶ የራሱ ሊወስድ ይችላል።
ድንገት ና ወደ ቤት ነይ ልትባይ ትችላለሽ። ስለዚህ መፍትሄው ምንድን ነው? ተዘጋጅቶ መኖር። በምንም ውስጥ ብትሆኑ ታምናችሁ እግዚአብሔርን እያገለገላችሁ መጠበቅ ትልቅ ነገር ነው። በምንም ውስጥ እንሆን። ያቺ የሰራፕታዋን መበለት አይተን የለም፣ የመጨረሻ ምግብ ነው። ያም በልታ ሞት ነው የሚጠብቃት። ግን እንደዛም ሆና የመጨረሻውን ምግብ በልታ ለመሞት ስተጋ ተገኘች። ለዚህ ነው እግዚአብሔርም ኤልያስን ወደዛ የላከው። የእምነት ሰው ናት፣ ትጉም ናት። ወገኖቼ የእምነት ሰው ክርስቲያን ነን ብለን ትጋት አለን ወይ? ተስፋ የቆረጠን በዚህ ዘመን ክርስትና አይቻልም፣ በዚህ ዘመን እውነተኛ አገልግሎት የለም ያልን ሰዎች ተነሱ። እግዚአብሔር የራሱ የሆኑትን የሚሰበስብበት ጊዜ አለ፣ የሚፈልግበት ጊዜ አለ። አመፀኞች ነግሰዋል፣ ሐሰተኞች ቦታው ሞልተውታል። ግን ምንም ተስፋ የለም ብለህ ማነው ልብህን አታውርድ። እየተጋ ተገኝ። እቺ ሴት የመጨረሻ ላይ እየተጋች ተገኘች። እግዚአብሔር አምላክ የኤልያስ አምላክ መጣ። እየተጋችሁ ተገኙ። እጃችሁ ላይ ባለው ነገር እየተጋችሁ ተገኙ። አንዱ ይሄ ነው የመነጠቅ በቃ በረከት ወደ ቤቷ ገባ። መነጠቅም ያገኝሃል። ተስፋ ቆርጠህ በነገሮች ተይዘህ እያዝገምክ ብትሄድ ከሚቀሩት መካከል ትሆናለህ። ሲተጉ የሚያገኛቸው ባሪያዎች እነኛ ምንድን ናቸው ይላል? ብፁዓን ናቸው ይላል። አያችሁ፣ ከመነጠቅ ሊያወጣችሁ የሚፈልግበት ጠላት አንዱ ምንድን ነው? በቃ በሐሰት አየር ተሞልቷል። እውነተኞች ቦታ አጥተዋል። አመፀኞች ነግሰዋል። እኔም በእውነት መንገድ ሄጃለሁ፣ ቦታ አጥቻለሁ፣ ምንም አልታየውም ካልክ ትገኛለህ። እየተጋ ተገኝ። አንዳንዱ ሞኝ ነው። አይታችሁ የለ በሰራፕታ ይቅርታ፣ በሰማሪያ ረሃብ በገባ ጊዜ ሰው የርግብ ኩስ የአህያ ራስ በላ። እነኛ ሁለት ሴቶች ግን ደግሞ ምን አረጉ? ልጆቻቸው ሊበሉ ተስማሙ። ዛሬ ስንቶቻችን ልጆቻችን ይበላን? እግዚአብሔር የሰጠንን ጸጋ ይበላን። በቃ ተስፋ ቆርጠን ረሃብ ነው ከዚህ በኋላ ምን ያረጋል ብለን ያለን ግድ የለም። እርኩሰቱንም ሳትበላ የሰጠንም ልጅ እግዚአብሔር የሰጠህን ጸጋ ሳትበላ ሳታስበላ በትጋት ኑር። እግዚአብሔር መምጣቱ አይቀርም። ልጇን አስበላችና ተስማምታ ያቺ ብልጥ ናት፣ ያንቺን ዛሬ እንብላለችና የእሷ ጊዜ ድብቅ አደረገች። እንዲህ አይነት ሴት ሁኑ ማለት የሰው ለመብላት አይደለም ብለው የራሷን ድብቅ አደረገች። የራሱን የሰጠውን እግዚአብሔር የሰጠው ነገር ድብቅ የሚያደርግ ሰው በመጎብኘት ጊዜ አይታችሁ የለም። እግዚአብሔር እኮ ምንድን ያለው ንጉሱ ሲያለቅስ እግዚአብሔር ቃል መጣ፣ ነገ መልስ አለ አለ። ልጇን የበላችሁ ሴት አብራ ደግሞ እሷ ብቻ ነው የበላችሁ፣ ለሰው ያስበላችሁ ምን ትሆን ይሆን? ወገኖቼ ዛሬ እግዚአብሔር የሰጣችሁን ነገር ያፈናችሁ ሰዎች፣ ተስፋ ቆርጣችሁ ያጠፋችሁ፣ የቀበራችሁ፣ ያስበላችሁ፣ የበላችሁ ሰዎች ጌታ እኮ በበረከት ነገ ይመጣል። እግዚአብሔር ትልቅ ነው። ያኔ ምን ትሆናላችሁ? በቃ ያኔ እኮ የለም እኮ ለአንድ ቀን ራበኝ ብሎ በኩርናውን የጣለው ሰው ይስሐቅን ነው የምትሆኑት። ታጣላችሁ። ታስታውሳላችሁ ኑኃሚንና ባሏ ረሃብ መጣ ብለው ቤተልሔምን ለቀው ወጡ። የበረከት ምድር ለቀው ወጡ። ሁሉን አጡ። ቤተልሔም ግን ተጎበኘች። እግዚአብሔር ቤቱን ይጎበኛል። አትጠራጠር። ዛሬ ረሃብ ሆነ እግዚአብሔር ቤት ውስጥ፣ ዛሬ አመፅ ነገሰ እግዚአብሔር ቤት ውስጥ፣ አትጠራጠር። የቤቱ ጌታ ድንገት አለ የሚለው ድንገት ወደ ቤቱ ይመጣል። ክብር ለእግዚአብሔር ይሁን። ስለዚህ ያለህን ጠብቀህ መኖር ያስፈልጋል። ዕብራውያን 11 ከ25 ከ26 ላይ ሙሴ ይላል በግብፅ አገር የንጉሥ የልጅ ልጅ ከመባል ይልቅ ከእግዚአብሔር ሕዝብ ጋር መከራ መረጠ። ለምን? ብድራቱን ትኩር ብሎ ተመልክቷል ይላል። ያየው ነገር አለ አርቆ በሰረገላ ከመሄድ የንጉሥ ልጅ ከመባል ቀጣይ ፈርዖን ከመባል ይልቅ የበለጠውን አይቷል። ብድራታችንን እንመልከት። ዛሬ ሰይጣን ጊዜያችሁን አእምሯችሁን የሚይዝ ነገር አዘጋጅቷል። ብዙ አጀንዳ አለ። ለአንዳንዱ ሰው ኳስ አጀንዳ ሆኖበት እንቅልፍ ያጣል። በጣም ይገርማል። እኔ የኳስ ፍቅር የለኝም፣ ግን ኳስ የሚያዩት ሰዎች የተረገሙ ናቸው የሚልም አጀንዳ የለኝም። ግን አንድ ጊዜ እንትን ውስጥ አየው፣ ማነው ሚዲያ ማነው ይቅርታ፣ ታክሲ ላይ እየሄድኩ አንድ ሰው ይጠይቃል። እከሌ የሚባል ተጫዋች የውጭ ሀገር አውሮፓ ክለብ መሰለኝ እከሌ የሚባል ተጫዋች ታሟል ተብሏል። መቼ ነው ተሽሎት የሚመለሰው? ባካችሁ አጣሩልኝ፣ ለማወቅ ፈልጌያለሁ አለ። አሁን ያ ሰውዬ ቤቱ እንግዲህ ዘመዱ ስንት የታመመ ሰው አለ። የታመመ ዘመዱን አልጠይቅም። ይሄኔ እየፈረድኩ አይደለም። እማስጨንቅ አሁን አንድ ተጫዋች ታመመ፣ ዳነ፣ ወይ ኳስ ገባ አልገባ ያንተ አጀንዳ ነው። ችግር ውስጥ ሆነን እኛ ስንት የሚያስጨንቀን አያችሁ፣ አጀንዳ ሰጥቷቸዋል። እከሌ እኮ ታመመ፣ እከሌ እኮ ሊሸጥ ነው ምናምን፣ ይሄ ክለብ ማንቸስተር ምን ይሆናል እከሌ ቢሸጥ። የእግዚአብሔር መንግስት ካንተ ተወስዳ የማንቸስተር ጉዳይ ያስጨንቅሃል። አያችሁ፣ ሴጣን አጀንዳ ሰጥቶናል። የተለያየ አጀንዳ ሰጥቶናል። አእምሯችንን ጊዜያችንን የሚይዝ በቃ የተለያየ ነገር በቃ የሚጠቅሙ የመሰሉ ግን አእምሯችን የያዙ ነገሮች ሁሉ አሉ። መጠንቀቅ አለብን። ሰይጣን ፊልሙንም game ኡንም ኳሱንም ፖለቲካውንም አመጥቷል። ምን እንዲሆን? አእምሯችን እንዲያዝ ነው። ማቴዎስ 25 ላይ ማቴዎስ 25 ከ1 እስከ 13 ስለ አስሩ ቆነጃጅት ይናገራል። አምስቱ ልባሞች፣ አምስቱ ግን ሰነፎች ይላል። ልባም ሁኑ። ልባሞቹ ሰነፎቹም እንቅልፍን ይዟቸዋል። ሙሽራው ሲዘገይ ሁለቱም እንቅልፍ ውስጥ ነበሩ። ነገር ግን እኩለ ሌሊት ላይ ድንገት ሙሽራው መጣ የሚል ሁካታ ሆነ ይላል። ከዛስ ዘይቱ አልቋል፣ ሌሊቱን ዘይት አልቋል። እነኛ ልባሞቹ ካስቀመጡ ከማሰሯቸው ቶሎ ብለው ዘይታቸውን ጨመሩ፣ አልጠፋም። እነኛ ግን አልያዙም፣ በሌላ ነገር ተይዘዋል። ከዛ ባካችሁ ሲሉን አይ የለም ለራሳችን የያዝነው ውጭ ወጥታችሁ ግዙ አሏቸው። በዛ ሰዓት ሊገዙ ሲሉ ሙሽራው መጣ፣ ደጁም ተዘጋ ይላል። መነጠቅ ማለት ይሄ ነው። ከነሱ ጋር ሊገዙም በሄዱ ጊዜ ሙሽራው መጣ፣ ተዘጋጅተው የነበሩትም ከእርሱ ጋር ወደ ሰርግ ገቡ፣ ደጁም ተዘጋ። ተዘጋጅተው የነበሩት ይነጠቃሉ፣ ይወሰዳሉ። ከዛስ እድል የለም። ተመሳሳይ ማንነት ነው። ሁለቱም ግሩፖች ልባሞቹም ሰነፎቹም ክርስቲያኖች ናቸው። የሚገርማችሁ የሙሽራ የሰርግ ልብስ ለብሰዋል። እነኚህ ኃጢአት አይደለም ዝሙት አይደለም የጣላቸው፣ አለመዘጋጀት ነው፣ አለመንቃት ነው የገደላቸው። ኃጢአት ላትሰራ ትችላለህ፣ እግዚአብሔር ላትበድይ ትችላለች። ግን የነቃ ህይወት አለ። መጸለይ፣ ቃሉን ማንበብ፣ በእግዚአብሔር ቤት መገኘት፣ መትጋት። ጌታቸው እንደሚመጣ ያውቃሉ። መነጠቅ እንዳለ ያውቃሉ። የዘላለም ህይወት ጉዳይ እንዳለ ያውቃሉ። ግን አልተዘጋጁ። ወገኖቼ ውጭ ያስቀራቸው አጋንንት አይደለም፣ አለመዘጋጀት፣ አለመንቃት ነው። ከመነጠቅ የቀሩትስ ምን ይላሉ? አውሬው የሚያገኛቸው እነኚህ ናቸው። አውሬው ቁጥሩን ካላረጋችሁ ብሎ መከራ የሚያበዛባቸው እነማን ላይ ናቸው? ከመነጠቅ የቀሩት ግን የጌታን ነገር የሚያውቁትን ነው። ሌሎቹማ የእሱ ናቸው፣ ወዲያው ነው የሚያደርጉለት። እነኚህ ግን የጌታን ነገር አውቀዋል። አምላክ ማን እንደሆነ ያውቃሉ። አውሬው እንደመጣ ያውቃሉ። ስንፍናቸውን እየረገሙ ከአውሬው ጋር ትግል ነው። እሱ ደግሞ ቢገላቸው ቢያጠፋቸው መከራ ቢቀበሉ ምን ይሆነው አሰቃይቶ ነው። ለማስካድ ስለሚፈልግ ሰይጣን በብዙ መከራ እሳት ውስጥ የሚከተቱት፣ በመጋዝ የሚሰነጠቁት፣ በቀደመው ዘመን ጧፍ ተቀማን ነው ሰም ተቀብተው የሚነዱት ለምንድን ነው መሰላችሁ? ቶሎ እንዲክዱ ነው። መከራው ቀስ እያለ ሞት ቶሎ ስለማይመጣ ነው። እንዲህ እንዳትሆኑ ወለም ዘለም እያልን ኖረን ነገ እንዳንወድቅ። እንደው በዛን ዘመን ከመነጠቅ በኋላም ቢሆን ችግር የለውም እላለሁ በአንድ ወገን እያቀለልኩ አይደለም። ዛሬ ግን ወለም ዘለም እያለን ብንጠራስ እሱ ነው ደግሞ ከባዱ። እድል የለም። እነኛ እንኳን በመከራ ውስጥም አልፈው ባለመካድ ያው የመከራው ዘመን ስለተመረጡት ከነኛ መካከል ስለሚመረጡት ሲል እግዚአብሔርም ያሳጥረዋል ይላል ቃሉ። ወገኖቼ መትጋት አለብን። ሕይወታችንና እምነታችንን መጠበቅ አለብን። እኛን ያልነቃ ነው ዲያብሎስ ጥቂት ዘመን እንዳለው አውቆ ይላል ራእይ 12:12 ላይ በታላቅ ቁጣ ወደ እናንተ መጥቷል ይላል። እሱ ጊዜ እንደሌለው ያውቃል። እኛ ግን ጊዜ እንዳለን ይመስል ተዘናግተናል። እሱ እድል የለውም ሰይጣን፣ እግዚአብሔር ይገስጸውና ግን ይተጋል። እኛ ግን የዘላለም እድል ብንወድቅ የመነሳት ተስፋ ያለን የዘላለም ክብር ያለን ሰዎች ግን ጊዜው እንደደረሰ ማወቅ አቅቶናል። ራእይ 19 ላይ ይላል። ራእይ 19 ከ7 እስከ 9 ላይ የእግዚአብሔር መንግስት ሙሽራይቱ ከሰማይ ስትወርድ አየኋት ይላል። አየኋት አጊጣለች ይላል። ግን ጌጧ ምንድን ነው? የቅዱሳን የጽድቅ ስራ ነው። ከመዳን ቀጥሎ የሚጠበቅ የጽድቅ ስራ አለ።
ህይወት ፍሬ ይጠበቅብናል። መዳን በጸጋው ብቻ ነው የምንል ሰዎች ከመነጠቅ ወደ እግዚአብሔር መንግስት ከመሰብሰብ ውጭ እንሆናለን። ራእይ 14:13 ላይም ከሰማይ እንግዲህ አለ በጌታ ሆነው የሞቱ ብፁዓን ናቸው፣ መንፈስ አዎን ከድካማቸው ያርፉ ዘንድ ምናቸው ይከተላቸዋል? ስራቸው ይላል። በፍሬ መገለጥ በስራ መገለጥ ይገባናል። የሚከተለን ምን ስራ አለን? ስራ ለመዳን ባይሆንም ከዳንን በኋላ ግን የሚያስፈልግ ከመዳን የሚነሳ ነው ስራ። ሰው የሚፈረድበት በምንድን ነው? በአዳም ስራ አይደለም። ከአዳም በወረሰው አይደለም። እሱማ ተከፈለ። ሰው የሚፈረድበት አንድ በጌታ በኢየሱስ ክርስቶስ ባለማመኑና ቀጥሎ ደግሞ ባመነው እምነት በፍሬ ባለመገኘቱ ነው። ስለዚህ check ማድረግ አለብን። በመንጃ ፍቃድ ትምህርት ላይ ያስታውስኩት ሁልጊዜ ነው ሾፌሮችም የማይከተሉት ብያስ መኪና ያላቸው ሰዎች አይከተሉትም እንጂ በጣም ትልቅ ትምህርት አለ። መኪና ከማስነሳታችሁ በፊት check ልታደርጓቸው የሚገቧቸው ነገሮች ይላል። የዝናብ መጥረጊያ መስራቱን፣ ፍሬቻ መስራቱን፣ መብራት መስራቱን፣ ፍሬን ምናምን ይልና ቀጥሎ ደግሞ ይላል ነዳጅ ይልና ደግሞ እንደገናስ ከምንም በላይ ደግሞ የፍሬን ዘይት check አድርጉ ይላሉ። ይሄ ሊቤሎ የሚባል ነገር አለ። እኔ እሷ ከእምነት ጋር ነው ያገናኘዋል። እሷ ነው የፈለግኳት። ሊቤሎውን ከዛ ከሞተር ዘይቱ ውስጥ ይወጣል። እዛ ውስጥ አብሮ ያለ ነገር ነው፣ አብሮ ያለ ነው። ግን ምን ያደርጋል? ያወጡና በንጹህ ጨርቅ ወይም ደግሞ በመጥረጊያ ጥርግ ያደርጉታል። ከተጠረገ በኋላ ነው check ስታደርጉት ነዳጅ ማነው የሞተር ዘይቱ ሊያልቅ የማያልቅ መሆኑን የሚያሳየው። ሁሌ ክርስትና ውስጥ ያለን፣ ሁሌ እግዚአብሔር ውስጥ ያለን ይመስለን ሰዎች፣ ለዚህ ነው ማንም የቆመ ይመስለው እንዳይወድቅ ይጠንቀቅ። መጀመሪያ አውጥተው check ያደረጉትና ሲከቱት ያን ያውቃል። እንደነበረ ቢያዩት ግን አያሳይም። ዛሬ የቱ ጋር እንዳለን ስለተለማመድን ክርስትናን አናውቅም። Check ማድረግ፣ ራስን ማየት ያስፈልጋል። ራእይ 19:9 ምን ይላል? ወደ በጉ ሰርግ የተጠሩ ምን ናቸው? ብፁዓን ናቸው ይላል። ብፁዓን ናችሁ፣ ተዘጋጅታችኋል። ድንገት መነጠቅ አለ፣ በተኛንበት መቅረት አለ። መነጠቅ ነው እሱ። አናቅም ደግሞ ድንገት ጌታም በሰማይ ሊገለጽ ይችላል። አዎ አሜን፣ ማራናታ፣ ጌታ ኢየሱስ ቶሎና ነው የምንለው እፎይ ለማለት ግን ስላልን ሳይሆን ጌታ የራሱ የሆኑትን ያውቃል። ለመነጠቅ ተዘጋጅታችኋል? ተዘጋጅተሻል? እግዚአብሔር በነገር ላይ የተመሰገነ ይሁን። አገልግሎቱን እግዚአብሔር በረዳችሁ መጠን እንድታግዙ፣ ጌታ ልባችሁን እጃችሁን ባሰፋ መጠን እንድታግዙ በጌታ ፍቅር አደራ እንላለን። እዚሁ ቪዲዮ ላይ ያለ account አለ፣ ልታግዙን ልትረዱን ትችላላችሁ። Subscribe ማድረግ፣ share ማድረግ፣ በተለይ ማዳመጥና ህይወትን መለወጥ ትልቁ ትርፍ የአገልጋይ የሚያገለግላቸው ሰዎች መልእክት በሰዎች ልብ አድሮ ፍሬ ማፍራቱ ነውና እንደ እግዚአብሔር ፈቃድ እንድትኖሩ በጌታ ፍቅር አደራ እላለሁ። ጌታ ኢየሱስ ይመጣል። እግዚአብሔር ይባርካችሁ።